ይሻላል፣ የስራ ለውጥ ይሻልሃል። ግን ኃይለኛ ተግዳሮት አለ በህይወት ላይ።
ልክ ነው እግዚአብሔር ሰው።
እናንተ ዘር ውስጥ በሴት የሚሰራ መንፈስ አለ፣ ባዕድ መንፈስ።
ባዕድ መንፈስ ማለት በአባቴ እናት በኩል የሆነ መንፈስ አለ።
አለ።
ደግሞ በ mother እንትን በኩል በቃ ደስተኞች አይደለም።
በሴት የሚሰራ።
እኔ ራሴ በዛ በኩል
ቆይ። በሴት የሚሰራ መንፈስ ዛሬ ይዋረዳል። ተራመድኩ ስትል ቁጭ ያደርግሃል።
ልክ ነው እግዚአብሔር ሰው።
አንተዋወቅም።
አላውቀውም። እኔ በፌስቡክ አንድ ቀን አይቼ ደስ ብሎኝ መጣሁ። ሌላ ምንም አላውቅም።
በቃ። አልተደዋወልንም።
አላውቅም። እኔ ምንም ፌስቡክ ላይ አንድ ቀን አየው። እዚህ አንድ ሲገለገል ሰዎች ሲገለገሉ አየው። Already ፈረንሳይ ነው የምኖረው። ያኛው ፈረንሳይ የኛው 6 ኪሎ ፓሪስ ማለት ነው።
Okay።
ፈረንሳይ ለጋሲዮን ማለት ነው። እዛ ነው የምኖረው። ያሉት ነገር ልክ ነው።
እ?
ያሉት ነገር ልክ ነው። በጣም እጓዛለሁ።
ያሉት ነገር ሳይሆን ያለው ነገር ልክ ነው። እዚህ ፊት የቆመችው መናገር ማትችል ሲናገር ግን የምትናገር የሚናገረው ነገር ሁሉ እውነት የሆነው ጌታ ነው። ልክ በእያንዳንዱ እንቅስቃሴዎች ውስጥ ብዙ ተግዳሮቶች አሉ። እግዚአብሔር እንዲህ እያለኝ ነው ያለው፣ በሴት የሚሰራ የሚቆጠር ልምድ ያለው መንፈስ አለኝ ጌታ ዛሬ አቋርጨዋለሁ።
አሜን።
ቀኞች ከፍ አድርጉና ተቋረጠ በሉ። እሺ፣ በስራክ ላይ ስኬትን አጥተሃል።
በጣም አሉብኝ እግዚአብሔር ሰው።
መሄድ የምትፈልግ የመሄድ አቅም ያለ ሰው ነህ። በውስውስን አድርጎ ግድ ሄደ ተጋጭተህ ነው የምትመለሰው። ለሌላው መግቢያው ቀላል የሆነ ለአንተ ግን ተጋጭተህ ነው የምትመለሰው።
እውነት ነው።
ብዙ ጊዜ ጌታ እንደዚህ ያለኝ 2014 የመስከረም ወር ሳያልቅ ታሪኩ ተቀየረ።
እውነት ነው። አሜን አሜን።
የገዳዩ ጉልበት የተመታ ይሆን። ከባድ ችግር ውስጥ ነው ያለው። የምትፈልገው ነገር እየሆነ አይደለም። ቤት ውስጥ ከባድ ችግር ውስጥ ነው ያለው።
እውነት ነው።
እግዚአብሔር እንደዚህ ያለኝ ይሄ ወር ሳያልቅ በሴት እየሰራ ብዙ ዘመን ብዙዎችን መድረስ ወደሚገባቸው ቦታ እንዳይደርሱ አጋጭቶ የሚመልሰው መርገም አለኝ ጌታ ዛሬ ተሰበረ።
አሜን አሜን።
ቅባት ይሻላል፣ የስፍራ ለውጥ ይሻላል።
እኔ ቅባት ፈልጋለሁ። ቅባት የእግዚአብሔር ካለ ሁሉም ይኖረኛል።
ተው እርግጡን ተናገር።
አይ ቅባት ፈልጋለሁ።
እዛው እዛው እንዳለ
ሰልችቶኛል። የእግዚአብሔር ሰው ስራ ከጀመርኩኝ ዩኒቨርሲቲ ከወጣሁኝ ዛሬ 13 ዓመቴ ነው። እንዳሉት ማለት እግዚአብሔር እንዳለኝ
አጨብጭቡለት። እሺ።
እግዚአብሔር እንዳለኝ በቃ still ትዳር አልያዝኩም። የተሻለ በቃ ህይወትን already ከወረዳ ትንሽ ቦታ ጀመርኩኝ።
ቤት ውስጥ ችግር አለ፣
ቤት ውስጥ ብቻዬን ነኝ ያለሁት።
ችግር አለ፣ ከባድ ችግር።
አዎ።
እግዚአብሔር የማገለግለው ምስክር፣ ከባድ ችግር ይገባሃል። እግዚአብሔር የሚያወራው just detail ውስጥ አልገባም። አንተ ራስ ቤት ውስጥ ችግር አለ፣ ሰው የለም። ብቻዬን እየኖርኩ እግዚአብሔር ምን አይነት ንግግር ነው የሚናገረው? ድረስበት። እ?
ልክ ነው።
አጨብጭበ ለእግዚአብሔር። አንዳንድ ነገሮችን እግዚአብሔር ሸፈን አድርጎ ያወራና የሆነች ቦታ ሲጠቅምህ ነው ውስጥ ገብተህ በሽታን የምትነቅለው። እግዚአብሔር እያወራኝ ያለው በሴት የሚሰራ አጋጭቶ የሚመልስ መንፈስ አያለሁ።
እውነት ነው። እግዚአብሔር ሰው by the way በጣም በዛ በኩል
ቤት ውስጥ በብዙ ችግር ጥሎሃል።
በብቸኝነት ጥሎኛል። Family ያሉት ገጠር ነው። Still ነው። አሁን አመት በዓሉን ለምሳሌ ሰው አሁን ዛሬ በ social media ላይ ለቅቅ ያለው በዓል ማለት ወንድም እህትና ዘመድ ነው እንጂ የዶሮ ስጋ የምን የምን አይደለም ብዬ የራስን feeling social media ላይ ጓደኞች ማለት ነው። ያ ማለት በቃ ብቻ አሜን።
ይሄ ሰው ይፈታ። እኔ ቅባት አይደለም ለአንተ ማየው። አንተ አሁን ቅባት ፈልገሃል፣ በጣም ቅባት ፈልገሃል። እግዚአብሔር አሁን ሁለት ነገር ይዞ ቢመጣ ልክ አሁን እኔ እንደዚህ እንደያዝኩ ይሄ ዘይት ነው፣ ይሄ ሶፍት ነው፣ ይሄ በር ነው፣ ይሄ ደግሞ ቅባት ነው። ይሄ ብዙ ገንዘብ የሚገኝበት ለብዙዎች የምትደርስበት በር ነው። ይሄ ደግሞ ቅባት ነው። አሁን መጥቶ የትኛውን ልስጥ ልጄ ቢልህ የትኛውን ትወስዳለህ?
እኔ እግዚአብሔር ሰው ገንዘብ ነገር ሰልችቶኛል። በጣም ስጥር ነበር፣ ስሮጥ ነበር፣ አስተምራለሁ በየቦታው እንትን ይላል፣ ግን ቅባት ፈልጋለሁ።
የእውነት ነው፣ ከልቤ ነው። እኔ ሰልችቶኛል፣ ያለኝ ይበቃኛል። እንደ ማንም መንግስት ሰራተኛ ደሞዝ አለኝ፣ ሁሉ ጊዜ እሰራለሁ፣ አገኛለሁ። በቃ አልፈልገውም። አሁን ሰልችቶ ደብሮኛል።
ገንዘቡ ነው የደበረክ?
በእግዚአብሔር ፊት ነው የምናገረው።
ገንዘቡ ነው የደበረክ?
በቃ ገንዘቡ ምኑ ምኑ ከምንም በኋላ ነው መምጣት ያለበት። አይጠቅመኝም፣ እየጠቀመኝ አይደለም። ሰው ነው የሚበላብኝ። Still ነው ማለት ነው። የሰበሰብኩት ገጠሪም ከተማም ማደርገውን ሁሉ ሰው ይጠቀማል እንጂ ቅባት ይሻለኛል ለሰው ትንሽም ቢሆን ልብቃ በመንፈሳዊ ህይወት። ይሄ አቋሜ ነው።
እግዚአብሔር ደግሞ እንዲህ እያወራኝ ነው ያለው። ብዙ ባለጠግነትን በአንተ ላይ ያመጣለሁ። በጣም ባለጠጋ ሰው እንደምትሆን ድምፅ አለክ፣ መልእክት አለክ። እውነት ውሸት?
እውነት ነው፣ ግን እየጠቀመኝ
ቆይ ቆይ፣ እየጠቀመ ሌላ ነገር ነው። አሁን እግዚአብሔር የሚያወራው እንዳትጠቀም ያደረገ መርገም ዛሬ ይመታል። ከኔ ጋር ናችሁ? ስላልተጠቀምክ እግዚአብሔር ባላየልህ ቦታ አትገኝም። እግዚአብሔር ያየልህን እንዳትጠቀም የከለከለው ዛሬ ይመታል። ስለዚህ አንተ በጣም ባለጠጋ ሰው እንደሆንክ አያለሁ በመንፈሴ። በሴት ላይ የሚሰራ መንፈስ ብዙ ነገርህን አበላሽቶብሃል።
እውነት ነው። እግዚአብሔር ሰው
እግዚአብሔር አንተ ባለጠጋ ሰው እንደምትሆን ለብዙዎች ደራሽ እንደሆንክ ቆይቷል። አንተ ጋር መልእክት እንዳተናገረ ብዙ ነቢያቶች ታገለግላለህ፣ ቅባት ይሰጣል ሳይሆን አንተ ባለጠጋ ሆነ ዳቦ ታጎርሳለህ ሲባል ሰምተሃል።
እውነት ነው። አዎ፣ ብዙ ነገር እንደዛ።
By the way አንድ እውነት ልንገራችሁ፣ አንተ የምትባረከው እኔ የምባረከው እግዚአብሔር ባየልህ ቦታ ብቻ ስትገኝ ነው። እግዚአብሔር ያላየልህ ቦታ ስትገኝ ትርፉ መክሰር ብቻ ነው። አሁን ይሄን ሰው ከገንዘብ እኔ ሰልችቶኛል። ለምን እንደሰለቸው ታውቃላችሁ? ስላልተጠቀመ።
Right፣ ልክ ነው። እግዚአብሔር ሰው ሰራለሁ።
ቆይ ስላልተጠቀመ፣ ስለተያዘ፣ ስለተበዘበዘ በቃ ሰለቸው። ምን ለፋ ደከመ ምናምን አልተጠቀመም። ቢጠቀምስ ማኖሮስ አሁንም ጨምሬ ነው የሚለው። ከኔ ጋር ናችሁ እንጂ ቅባት አይልም። አረ ይብዛልኝ፣ ገጠሩ ጋር መድረስ ፈልጋለሁ፣ ከተማው ጋር ነው የሚለው። ስላልተጠቀመ እንዳይጠቀም በሴት የሚሰራው መንፈስ ዛሬ ተዋረደ። እግዚአብሔር እንደዚህ አለኝ፣ አሁን በቅርብ ጊዜ ትልቅ በር ይከፍትልሃል።
አሜን አሜን።
አንተ ሀሳብም ፈቃድም ኢትዮጵያ ውስጥ የመኖር አልነበረም።
ልክ ነው።
አጨብጭባ ለእግዚአብሔር ክብር። ባጭ ባጭ አታርካ አጨበጨብክ ለጌታ በለም። ምክንያቱም ሞከርክ ሞከርክ አልሆን ሲል የራሱ ጉዳይ። እኔ ግን ዛሬ ጸልይልሃለሁ፣ ብርህም ባለጠግነትም ይሰጣል።
አሜን።
ያልቀና ሰው በደንብ አሜን ይበለኝ። ለደቂቃዎች ኢትዮጵያ ውስጥ የመኖር ህልሙም የለህም ነበር።
የእግዚአብሔር ሰው የደቡብ ሰው የደቡብ ልጅ ነኝ።
ቆይ፣ ሚስጥር እንዳታወራ South ልትሄድ እዛ ነበረ
በዛ መውጣት ፈልጋለሁ። ውስጥ እግዚአብሔር የልቤን ስለተናገረ
ነዋ። ከዛ South ነበር አይደል? አጨብጭበ ለጌታ። አንተዋወቅም
አላውቀውም። አንድ ቀን በ social media አየው አድራሻ አገኘው፣ አልደወልኩላቸው።
እንጂ አትደዋወልም። ስለዚህ አሁንስ ቅባት ይሻልሃል።
በቃ እግዚአብሔር ያለኝ ይሻላል።
አጨብጭበ ለእግዚአብሔር። ነው የምንፈልገው። እግዚአብሔር በሚፈልግ ቦታ ስኬት የከለከለ አውሬ ዛሬ ይቀጣልሃል። ቀኝን ከፍ አድርግና እግዚአብሔር በለኛ ከዚህ በኋላ አያስጨንቀኝም። ምን አያደርጋችሁ? 2014 ላይ ምን አያደርግም? ቤትን ምን አያደርግም? ይሁንልህ። ክርክር ውስጥ ስላለ ነው ይሄ ሰውዬ ክርክር ውስጥ ነው ያለው። እግዚአብሔር የቀባይ ምስክር ከዚህ በኋላ ላይ ቀጣይ ጊዜ አንተን እኔ እዚህ ለምስክርነት እጠብቅሃለሁ።
አሜን።
የሚናገርህ ጌታ ስለሆነ ትልቅ በር ይከፈትልሃል።
አሜን አሜን።
እንደዚህ አትሄድም፣ ሽክርክሮሽ አትሄድም። ያው እግዚአብሔር የቀባይ ምስክር ቀጥታ ትልቅ በር ይከፈትልሃል። የተያዙ ነገሮች ሁሉ ይለቀቃል።
አሜን።
በአንተ ስም ወላጅ አልባ ህፃናቶች የሚረዱበት ትልቅ ድርጅት።
የእግዚአብሔር ሰው አንድ ነገር ልናገር።
እሺ አሁን ተናገር።
እኔ ወላጅ አልባ ነኝ ማለት በህይወት አሉ። አባቴ እናቴ ተፋቶ አባቴና እናቴ ተፋቶ የገጠር ልጅ ነኝ። በጣም በብዙ ስቃይ ተምሬ ነው የወጣሁት። አዲስ አበባ ዩኒቨርሲቲ ትምህርት ገባው።
እየሰራው ነው የተማርኩት። እዛ ጋር አንድ ራዕይ ተቀበልኩኝ። ምንድን ነው ያልኩት? እኔ ማድረግ የሚፈልገው ወላጅ አልባ ልጆችን ሰብስቤ እነሱን ልርዳቸው። አሁን እኔ የሚሰራው ፌዴራል ባህልና ቱሪዝም ሚኒስቴር ነው። ነገር ግን ላይ ቢሮ እየሄድኩኝ even ልጆች ያስለቅሱኛል፣ ህጻናት። ነገር ግን እኔ ራሴ በራሴ ከኋላ ያለኝን እንትን ልል አልቻልኩም። አሁን በዚህ የሚሰራው መንፈስ የተባለው በህይወቴ የገጠመኝ ነው።
ይኸው ስለዚህ ሰምታችኋል። ይፈቀድለት። ካልተተዋወቅን ካልተደዋወልን አሁን እግዚአብሔር ይው እግዚአብሔር እስክትነካ ድረስ ይናገራል። ደግሞ እግዚአብሔር የሚናገራቸው ንግግሮች ውስጥ የማንም ሰው ጣልቃ ገብነት የለበትም። እኔ ጌታ እያወራኝ ያለው በጣም እጅግ በጣም ትልቅ በር የሚቆጠረው በኢትዮጵያ ያይደለ ከኢትዮጵያ ገንዘብ ውጪ በሆነ
ዶላር ወይ ዩሮ ምናምን
ዶላር ወይም ዩሮ የሚቆጠርበት ትልቅ በር።
አሜን።
አንድ ቦታ የምትቀመጥ ሰው አይደለህም አንተ። በየብዙ ቦታዎች እየሄድክ ሄደህ ግን ያገኘኸው ነገር ህፃናቶች ጋር ዳቦ ይዛ ትመጣለህ።
አሜን።
ይሄ ውስጥ አለ።
እውነት ነው።
ይሄ ያንተ ራእይ ነው።
እውነት እውነት ነው።
ይሄ ያንተ vision ነው። እግዚአብሔር እንደዚህ አለኝ፣ ይሄ በአንተ ህይወት ላይ እንዳይሆን በሴት የሚሰራው መርገም ጌታ ዛሬ ሰብሮታል።
አሜን።
እስኪ ነፃ ነህ በሉት፣ እስኪ ጨምሩለት በሉት።
አሜን። አሜን።
ለምንድን ነው ያላገባኸው?
የሆነ ጊዜ ጀምሬ
ቆይ ልብ እኮ ይፈልጋል።
በጣም ነው የምፈልገው። እዚህ ግን ህጻናት ይዞ ሰዎች ሲመጡ አለቅሳለሁ። እኔ ልቤ ይፈልጋል።
በጣም ነው ልብ የሚፈልገው።
በጣም family ኖሮኝ በቃ ለቀጣይ family ኖሮኝ ብዬ ነው ማለቅሰው። አለቅሳለሁ በእግዚአብሔር ፊት።
ትፈራለህ። አንተ ፈሪ ነህ።
እውነት ነው፣ ፈሪ ነኝ። ከዚህ በፊት ከገጠመኝ ነገር ማለት ነው።
እና አሉ እኮ አሁንም አይነ ያረፈባቸው ጌታ ሆይ ጌታ ሆይ የምትላቸው
አይጠጉኝም እነሱ።
አዎ፣ እንዴት ይጠጉ? አንተ ና የምትጠጋው እነሱ።
ማይሆኑ ሰዎች ደግሞ ይቀርቡኛል፣ ይደውላሉ፣ ይጽፋሉ። ምናምን እኔም አልፈልጋቸው በጌታ አይደሉ። እግዚአብሔር ሰው ይሄ ትልቁ curse ይሄ ነው።
ይሄ curse
እኔ ማልፈልጋቸው ሰዎች ይጽፋሉ፣ አብረን እንኑር ይላሉ፣ እንጋባ ይላሉ። ሶስት አራቱ አንዴ ይመጣል፣ ፈተና ነው። ደግሞ እኔ የምፈልጋቸው የእግዚአብሔር ሰዎች የእግዚአብሔር ቤት ልጆች ብዬ ማስባቸው ጥሩ ልጆች አይፈልጉኝም።
አይመጡም። አንተ ለምን አትጠይቃቸው?
ቢጠይቅም አይመጡኝ።
አይ ይመጣሉ። እንዴት አይመጡም? ጠይቅ በሉት። በቃ ይመጣሉ። እንዴት አይመጡም? አንተ በስመ አብ፣ አንተ እኮ በጣም እግዚአብሔር ነው ልብን እየቀየረልህ። ምክንያቱም አንተ አሁን በልብ ውስጥ የሳልካት ሚስቴ ብትሆን ብለህ እግዚአብሔር ቢሰጠኝ እሷን ነው ማገባው ብለህ assign አድርገህ ያስቀመጥካት ሴት አለች። እንትን ያው እናንተ መስሪያ ቤት እንግዲህ መስፈርት አውጦ የለ ስራ ለመቀጠር ለምሳሌ አንደኛ፣ ሁለተኛ እንትን ያለው ምናምን ያለው ምናምን ያለው ይባል የለ ለመቀጠር ሲፈለግ ልክ እንደዛ አንተ ልብ ውስጥ ለሚስትነት የምትፈልጋት ሴት አለች።
አለች፣ ግን አትፈልገኝም። እውነት ነው። እግዚአብሔር ሰው እዚህ አሁን ሆኜ ማስባት ማለት ነው። Even ትናንት ደውዬ አላነሳም።
ስለዚህ ትናንትናም ደውለህ እምቢ አለች።
ትናንት ደውዬም አታነሳው ማለት ክፍለ ሀገር ነች ያደግኩበት እዛ ደቡብ ላይ እና
እምቢ አለች።
በቃ ቆይቷል። እሱ እምቢ ተብሎ ቆንጅዬ ነች፣ ታገለግላለች።
ቆንጆዬ ልጅ ናት።
Already ጥሩ ልጅ።
ልጸልይል። እሷ ማግባት ትፈልጋለህ?
በጣም በጣም ፈልግ።
ለምንድን ነው የፈለግከው?
አንደኛ ከእግዚአብሔር ጋር ያላት ስብዕና ጥሩ ነው።
አንደኛ ከእግዚአብሔር ጋር ያላት ስብዕና፣ ሁለተኛውስ?
ስብዕና። እኔ ሌላ ነገር ብዙ የለኝም።
ተው እረፍ አንተ ሰውዬ ተው።
አዎ በመልኳ በምኗ ምኗ ወዳታለሁ።
ሁለተኛ ልጸልይለት። እረፍ። እሷ ሚስት አይደለችም።
አሜን።
ጌታ
እግዚአብሔር ካላለ እሺ።
ያንተ ምርጫ ነው። አንተን አሳደ ያስካት። በመሀላችሁ የእግዚአብሔር አጀንዳ የለም።
እሺ።
ያንተ ሚስት እዚሁ አዲስ አበባ አጠገብህ ናት ያለችው።
አሜን። እሱ ያሳየኛል። ያው
ከፍ አድርጎ ትመሰክራለህ።
እመሰክራለሁ።
የእውነት ከፍ አድርጎ አጠገብህ ናት ያለችው።
እውነት
አጠገብህ አጠገብህ። ስለዚህ አይደለም አይታወቅም።
አጠገብህ area አጠገብህ ናት ያለች። ጌታ ኢየሱስ ምስክር፣ ሰማይ እየጨረሰው ግን ካንተ እንትን የምትፈልግ፣ በር የምትፈልግ አጠገብህ ናት ያለችው።
አሜን።
ቀልዷ የማይመች ግን አጠገብህ ናት ያለችው። ሰሞኑ ትገለጠልን።
አዎ፣ ጸሎቴ ነው። ባገኛት ደስ ይለኛል።
ከፍ አድርጉ እጆቻችሁን። በሴት የሚሰራ አንተ ባየህለት ቦታ ፍሬያማ እንዳይሆን ህይወቱን በማጎሰቋቆል ላልሆነ ህይወት ወንድሜን አሳልፎ ሊሰጥ የወጣ መንፈስ ይመታ።
አሜን።
አንተ ነህ የተናገርክ። የተሰወረውን ነገር ደርሰ ማስተካከል የምትችል ጌታ፣ ዘርን ተከትሎ የመጣ ህይወት የሚያበላሽ፣ ነገርን የሚያበለሻሽ መንፈስ ብቻውን እቤት ውስጥ ያለውን እሱና አንተ የምትታወቁበት ያ ችግር ዛሬ ከቤቱ ይነሳ፣ ከህይወቱ ላይ ይነሳ።
አሜን።
ስላዘጋጀለት በር እኔ አንተን አመሰግንሃለሁ። ይሄ ሰው ለብዙ ወላጅ አልባ ህፃናቶች አባት፣ አጉራሽ፣ ደራሽ አድርገህ ስላስነሳው አከብረሃለሁ። ለውጥ ስለመጣለት አመሰግናለሁ። ከዚህ ቀን ጀምሮ ዛሬ ምልክት ይሁን።
አሜን።
ዛሬ 2015 ትዳር ውስጥ እንዲገባ ዛሬ ምልክት ይሁን።
አሜን።
ሞባይልህን ስጠኝ። ዝም ብለህ አትክፈተው። ዘርጉ እጆቻችሁ። ላግባክ ብላ አንዷ ብትደውል፣ ዝም ብላ ምልክቱ ይሄ ነው። በቃ አንተን ማግባት ፈልጋለሁ ብላ ብትደውል እግዚአብሔር ይገስጽሽ እንዳትላት።
እሺ።
ንግግሯ ድፍረት የተሞላ ግን የእግዚአብሔር አጀንዳ ያለባት፣ ከሷ እግዚአብሔር ለአንተ አራት ልጆች ይሰጥሃል።
አሜን።
የሁለት ሴት ልጆች፣ የሁለት ወንድ ልጆች አባት ትሆናለህ።
አሜን።
ምታት አይደለም ማወራው፣ ጥንቆላም አይደለም እየተናገርኩ ያለሁት። ይሄ ሰው በጣም ጠንቃቃ ሰው ነው። በጣም ጠንቃቃ ሰው ነው። በጣም extreme ራስን ትወደዋለህ። በጣም። አሁን እኔ ይሄን ስልክ መንፈስ ቅዱስ ጸልይ ብሎኛል።
እሺ።
ሶስት አራቱ አይደለም የሚመጣው ከዚህ በኋላ፣ word by word ላገባክ እፈልጋለሁ ምትል ትደውልልሃለች።
አሜን። እሺ።
ታያላችሁ፣ በቅርብ ጊዜ እሷን ራሷን ከነጥያቄዋ ይዞ እዚህ ጉባኤ ይመጣል።
አሜን።
ከነ እንዲህ ብላኝ ነው የመጣችው ብሎ ትፍጠን፣ አዘጊዋ ይመታ።
አሜን። አሜን።
በጣም የሚገርም ነገር 2012 ትነግርሃለች። አሁን ስደውልልህ ትነግርሃለች። 2012 ላይ ገና ዕለት ታህሳስ 29 መሰለኝ፣ የዛኔ ነው አንተ ባሏ እንደሆንክ መንፈስ ቅዱስ ለእሷ የነገራት።
አሜን።
በጣም የምታስፈራ ሰው ነው። ቢሮ ውስጥ ከብዙ ሰዎች ጋር አትስቅም። ኮስታራ ሰው ነህ።
እውነት ነው።
አይፈታም። ማንም ሰው በቀላል አንተ ጋር አይጠጋም።
እውነት ነው።
እ?
እውነት ነው። Still ነው።
ስቀ ማለት ጥርስን ማየት እዛ ቢሮ አካባቢ ይናፍቃቸዋል።
እውነት ነው። እኔ ብዙም እንደዛ አይደለሁም። በቃ ስራዬን አዎ።
በጣም serious ሰው ነህ። ይቺ እህታችን ደግሞ መንፈስ ቅዱስ 2012 ታህሳስ 29 ላይ የገና ቀን አንተ ባሏ እንደሆንክ ጌታ ተናግሯታል። አንተ እሷ ጋር እስክትመጣ ነው የምትጠብቀው። እምቢ ስላልክ አሁን እሷ ትደውልልሃለች።
አሜን። እኔ እፈልጋለሁ። አሜን። እውነት ነው።
ዛሬ ምልክት ይሆን። ይህ ሰው በሚቀጥሉ ወራቶች ብቻውን እዚህ ጉባኤ እንዳይመጣ ምንም ሳታጎልበት ብቻውን አስቀምጦ በምድረ በዳ ሕይወት ትርጉም የለሽ በሆነ ታሪኩ ውስጥ ታሪኩን ሊያበላሽ የወጣ ሴት ላይ የሚሰራ መርገም ዛሬ ስለሰበርክ አመሰግናለሁ።
አሜን።
ትደውል፣ አራት ልጆችን ትወልዳለህ፣ ታሪክ ይቀየራል። ይሄ ታምራት ሆነዋል።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡ። ሞገስ በላይክ ላይ አድርጌያለሁ።